በቄለም ወለጋ የሚገኘው ታጣቂ ቡድን ከመንግስት ጋር እርቅ እንዲፈጽም ያደረግነው ሙከራ አልተሳካም ሲሉ የማህበረሰብ መሪዎች ተናገሩ። በአሸባሪነት የተፈረጀውና መንግስት ሸኔ እያለ የሚጠራው ታጣቂ ቡድን ከመንግስት ጋር እርቅ እንዲፈጽም ያቀረብንለት ጥያቄ አልተቀበለም ያሉት ከወለጋ ዞን የተወከሉ የማህበረሰብ መሪዎች ናቸው። ከሰሜኑ ጦርነት በኋላ በሴቶች ላይ የሚፈጸም ጥቃት በከፍተኛ መጠን ጨምሯል ብሏል የአፋር ክልል። የአፋር ክልል ሴቶችና ማህበራዊ ጉዳይ ቢሮ ለአራዳ ኤፍኤም እንዳስታወቀው በክልሉ ጾታን መሰረት ያደረጉ ጥቃቶች መጨመራቸውን ገልጿል። የሰሜን ጎንደር ዞን ባህልና ቱሪዝም መምሪያ ለእድሜ ጠገብ ሃይማኖታዊ መስህቦች የቅርስ ጥገና እየተደረገላቸው ነው ብሏል። በዞኑ ረጅም ዓመታት ያስቆጠሩ ሃይማኖታዊ መስህቦች የጥገና ስራ እየተከናወነላቸው መሆኑን የሰሜን ጎንደር ዞን ባህልና ቱሪዝም መምሪያ ኃላፊ አስራት ክብረት ለአራዳ ኤፍኤም አስረድተዋል። አርበኛ ራስ ደስታ ዳምጠው ቤተሰቦች የጣሊያን ወራሪዎች አርበኛውን ከረሸኑ በኋላ ዘርፈው የወሰዱትን የወርቅ ሜዳሊያ እንዲመለስላቸው መጠየቃቸውን ዘጋርዲያን ዘግቧል። Imperial Order of the Star of Ethiopia የተሰኘውን የወርቅ ሜዳሊያ በአሁኑ ወቅት በባለቤትነት የያዘው ተቀማጭነቱን ስፔን የሆነ የብሪታንያ የቅርስ አሰባሳቢ ኩባንያ ከቀናት በፊት የወርቅ ሜዳሊያውን በበይነ መረብ ጨረታ ለመሸጥ ያደረገው ሙከራ ሳይሳካ መቅረቱን ዘገባው ጠቅሷል። የደቂቃ ስብስብ አበይት ያገሩ ዜናዎች የሰማችኋቸው ነበሩ።